በባህር ዳር ከተማ በስድስቱም ክፍለ ከተሞች የመመዝገቢያ ማዕከላት የህልውና ዘመቻውን ለመቀላቀል የተመዘገቡ እጩ ሰልጣኞች በከተማ ደረጃ ምልመላና ማጣሪያ ተደርጎላቸው ወደ ስልጠና ቦታ ሊላኩ ቅድመ ዝግጅታቸውን አጠናቋል። አሁን በሀገራችን የተቃጣውን የጥፋት ተልዕኮ ለማክሸፍ መንግስት እያደረገ ያለውን እልህ አስጨራሽ ትግል በመጋራት የባህር ዳር ከተማና አካባቢ ወጣቶች የመከላከያ ኃይሉን ለመቀላቀል መወሰናቸውን ገልጿል። አሸባሪውና ወራሪው የህወሓት ቡድን በፊትም ቢሆን የአማራን መደራጀት ስለማይፈልግ ወጣቱ ወደ መከላከያ እንዳይቀላቀል አሻጥሮችን ሲዘረጋ መቆየቱን ገልጸው፣ አሁን በተፈጠረው ምቹ ሁኔታ መደሰታቸውንና ዘመቻውን በመቀላቀል ለሀገራቸው ዳር ድንበር መከበር የድርሻቸውን ለመወጣት መዘጋጀታቸውን ገልጿል። አሁን ባገኙት እድል የጠላትን የጥፋት ምሽግ በመደምሰስ የሀገራቸውን ዳር ድንበር አስከብረው ሰላምን ለማስፈን ቆርጠው የተነሱ መሆኑንም ተናግሯል። የባህር ዳር ከተማ አስተዳደር ሰላምና ደህንነት መምሪያ ምክትል ኃላፊ አቶ አደራ ጋሼ በባህር ዳር ከመቼውም ጊዜ በላይ ታይቶ በማይታወቅ መልኩ ወጣቱ በከፍተኛ ቁጥርና ቆራጥነት መከላከያን ለመቀላቀል እያሳየ ያለው ተነሳሽነት ተገቢ ውሳኔ መሆኑን ገልጿል። መረጃው ከባህር ዳር ከተማና ከአማራ ኮሚኒኬሽን የተገኘ ነው።